ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ያደራ የቃል ኪዳን ልጆች፣ በወደደንና ባከበረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? የሰውነታችንን ክፋት ሳይመለከት የኃጢአታችንን ብዛት ሳይቆጥር በቸርነቱና በምሕረቱ ብዛት ለዚህ ሰዓትና ለዚህ ጊዜ ያደረሰን አምላካችን ስሙ ለዘላለም የተመሰገነና የተወደሰ ይሁንልን፣ አሜን። ሌሊቱን ባርኮና ቀድሶ በሰላም ያሳደረን አምላክ ቀኑንም ባርኮና ቀድሶ በሰላም ያውለን ዘንድ የእርሱ ቅዱስ ፍቃድ ይሁንልን፣ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባት የአዋጅ ጾም አላት። እነሱም ዐቢይ ጾም፣ ጾመ ሐዋርያት፣ ጾመ ስብከት፣ ጾመ ፍልሰታ፣ ጾመ ድህነት፣ ጾመ ገሃድና ዛሬ የገባው የነነዌ ጾም ናቸው። የነነዌ ጾም ጾመ ሰባ ነነዌ። ጾመ ነነዌ ስሙ ራሱ እንደሚነግረን ነነዌ በሚል ሀገር የነበሩ ሰዎች የጾሙት ጾም ነው። ይቺ ከተማ ቅድመ ልደት ክርስቶስ በ4000 ዓመት አካባቢ የተመሰረተች ጥንታዊት የአሦራውያን ዋና ከተማቸው ነች። ከተማዋ ከጥንት ዘመን ጀምሮ ጣዖት ይመለክባት እንደነበር ታውቋል። ለዚህ ማስረጃ የሚሆን ቅድመ ልደት ክርስቶስ በ3000 ዓመት አካባቢ አስትሮት የተባለ ጣዖት ቤተ መቅደሱ መሰረት ነው። ከተማዋ ጣዖት በሚያመልኩና እግዚአብሔርን በሚዘባበቱ ሕዝብና ነገስታት ታሪክም ትታወቃለች። ለምሳሌ 1400 ቅልክ ላይ ሰናክሬም የተባለው ንጉሥ በእስራኤል ንጉሥ ሕዝቅያስ ላይ በመዛትና እግዚአብሔርን በመዛበቱ በአንድ ሌሊት 188,000 ወታደሮቹ በመልአከ እግዚአብሔር ተቀስፈው ሲሞቱበት ራሱን ለማዳን ሸሽቶ ወደ ከተማ ነነዌ ሲገባ የገዛ ልጆቹ ገድለውታል። ሁለተኛ ነገሥት 19 ቁጥር 35። ይህም የሚነግረን ሕዝበ ነነዌ ከጥንት ጀምሮ እግዚአብሔርን የማያውቁ ጣዖትንም የሚያመልኩ እንደነበሩ፣ ንጉሶቻቸውም ደግሞ እግዚአብሔር ላይ የሚዘባበቱ ሕዝቦች እንደነበሩ ነው። ይቺ ከተማ በዚች ሁኔታ ቀጥላ በ770 ዓመተ ምህረት ቅልክ የሕዝብ ኃጢአት ከፈጣሪ ፊት ሲደርስ እግዚአብሔር ዮናስን ለተባለው ነቢይ ሂድና ነነዌ በዚህ ሰዓት ቀን ትገለበጣለች ብለህ ንገራቸው ብሎ ልኮታል። ዮናስ ግን የዋህ ሰው ስለነበረ አንተ መሐሪ አምላክ ነህና እኔ እናገራለሁ፣ አንተም ትምራቸዋለህ፣ በመጨረሻም እኔ ውሸተኛ እባላለሁና ስለዚህ ወደ ነነዌ ሂጄ አልሰብክም በማለት ወደ ተርሴስ ለመሄድ በመርከብ ላይ ተሳፈረ። ነገር ግን እግዚአብሔር በአውሎና በወጀብ መካከል መንገድ ያለው ፍጥረታቱን ሁሉ የሚታዘዙለት አምላክ መሆኑን ይታወቅለት ዘንድ በባህሩ ላይ ወጀብ አስነሳበት። ዮናስ የተሳፈረበት መርከብም ታወከች። መርከቢቱ የተሳፈሩ ሰዎች ተሳፋሪዎችም ተሰብስበው በእኛ መካከል በደለኛው ማን ነው ሲባባሉ፣ ዮናስ ግን ከመርከቡ በአንዱ ክፍል ገብቶ ተኝቶ ነበር። እርሱም ቀስቅሰው ማንነቱን ሲጠይቁት እኔ የሠራዊት ጌታ እግዚአብሔርን የማመልክ ሰው ነኝ፣ በእርሱ ላይ በማመፄ ይህ ሁሉ መከራ በእኔ ምክንያት ተገኝቷል። ስለዚህ እኔን ወደ ባህር ጣሉኝ ብሎ በራሱ ላይ ፈርዷል። መርከበኞቹም ኃጢአት እንዳይሆንባቸው ፈርተው እውነቱንም ለማወቅ ሽተው ዕጣ ቢጣጣሉ በተከታታይ 3 ጊዜ በዮናስ ላይ ስለወጣ ዮናስ ከመርከባቸው አውጥተው በባህር ላይ ጥለውታል። እግዚአብሔር ግን ፍጥረቱ ሁሉ ይታዘዙታልና ዮናስን የሚውጥ ዓሣ አዘጋጀለት። ዓሣውም ዮናስን ውጦ በባህር ላይ እየተጓዘ በሦስተኛ ቀኑ በባህር ዳር ወደብ ላይ በነበረች በነነዌ ከተማ ዮናስን ተፋው። ዮናስም ከመርከብ ይልቅ ፈጣን መጓጓዣ ሆነለት፣ ወደሚፈልግበት ቦታ አደረሰው። ዮናስም ከዓሣ ሆድ በወጣ ጊዜ ይቺ ከተማ ማን ትባላለች ብሎ ቢጠይቃቸው ነነዌ ናት አሉት። ዮናስም ልክ እግዚአብሔር በል እንዳለው ይቺ ከተማ ነነዌ በዚህች ሰዓት ቀን ትገለበጣለች ብሎ ሰበከ። የነነዌ ሰዎች ቀደም ሲል እንደተመለከትነው እግዚአብሔር አመፀኛው ንጉሳቸውን ሰናክሬምን ከነወታደሮቹ እንደፈጃቸውና በተቃራኒውም ኃይሌና ጉልበቴ አንተ ነህ ብሎ በጾም በጸሎት ወደ እርሱ የቀረበውን ንጉሥ ሕዝቅያስን ከነሕዝቡ ማዳኑ ከታሪክ ሰምተዋልና እግዚአብሔር አንተ አምላኬ ነህ ብለው ወደ እርሱ ለተጠጉት ቸር መሐሪ ይቅር ባይም መሆኑን አምነው ከአዋቂ እስከ ልጅ ከንጉሥም እስከ አገልጋይ ተስማምተው ጾምን አወጁ። ሕፃናት ጡት እንዳይጠቡ፣ እንስሳት ሳር እንዳይነጩ፣ ውሃንም እንዳይጎነጩ ትእዛዝ አወጡ። በአንድ ልብ በአንድ መንፈስ ሆነው ጌጠኛ ልብሳቸውን አውልቀው ማቅ ለብሰው አመድ ነስንሰው አለቀሱ። እግዚአብሔርም መመለሳቸውን ተመልክቶ ይቅር አላቸው። ዮናስ ግን መደሰት ሲገባው በየዋህነቱ አዘነ። ቀድሞውኑ እኔ የተናገርኩት ሳይሆን ቢቀር ውሸተኛ እባላለሁ ብሎ ነበርና። ዮናስ 4 ቁጥር 1። እኛም ጾመ ነነዌ ብለን ለ3 ቀናት የምንጾመው ጾም ከዚሁ ታሪክ ተያይዞ የመጣ ነው። በመጽሐፍ ቅዱስ የተጻፈ ሁሉ ለእኛ ምክርና ትምህርት መጻፉ ግልጽ ነው። ከነነዌ ሰዎች ጾም የጾምንና የጸሎትን ጥቅምና አስፈላጊነት ለንስሐ ቀጠሮ መስጠት የማይገባን መሆኑንና በደላቸውን አምነው ለሚመለሱ ሰዎች እግዚአብሔር መሐሪና ይቅር ባይ መሆኑን እንማራለን። ነቢዩ ዮናስ የተናገረው ነነዌ በዚህ ሰዓት ቀን ትገለበጣለች ያለውን አረፍተ ነገርን ብቻ ነው። የነነዌ ሕዝብና ንጉሥ ግን እንዴት፣ ለምን በሚል ጥያቄ ጊዜያቸውን አላባከኑም። ሊሆን አይችልም ብለው አልተጠራጠሩም። ቀጥታ ወደ መፍትሄ አመሩ እንጂ። የመፍትሄውም ዋና አካል ጾም ነበር። ጾም ደጋግመን እንዳነሳነው መከልከል ማለት ነው። መከልከልም ሲባል ከእህልና ከውሃ ብቻ አይደለም፣ ከክፉ ነገሮች ሁሉ ነው እንጂ። የነነዌ ሰዎችም እጃቸውን ከክፉ ስራዎች፣ እግራቸውን ወደ መሸታ ቤት ከመሄድ፣ ዓይናቸውን ክፉ ነገር ከማየት፣ ጆሮአቸውን ክፉ ወሬ ከመስማት ከልክለው የቤታቸውን ደጅ ዘግተው ነበር የጾሙት። ቤተ ክርስቲያናችንም ጾም ብላ የምታስተምረን ይህንን ስርዓት የተከለከለ ጾምን የተከተለ ጾምን ነው እንጂ ከምግብ መራቅን ብቻ አይደለም። ዛሬ ጾም ሰብአ ነነዌን ስንጾም አንዳንዶች የነነዌ ሰዎች ከመጣባቸው መከራ ለመዳን ጾሙ፣ እኛ ምን አገባን እያሉ ሲነቅፉን ይታያሉ። ለመሆኑ የነነዌ ሰዎች ጾም ለእኛ የሚያስፈልገን ከሆነ ለምን ተጻፈ? የተጻፈ ሁሉ ለምክርና ለተገሥጻ ተጻፈ ብሎ የተናገረው ቅዱስ ጳውሎስ ሐሳብስ ምንን ያመለክታል? እኛስ ከነነዌ ሰዎች የበለጠ ኃጢአትን አልሰራንምና ነው? ወይስ ዛሬም እንደ ነነዌ ሰዎች ነቢዩ ዮናስ እስኪላክልን መጠበቅ አለብን? ለመሆኑ ጾም የተጎዳ ማን አለና ነው? በመጾማችን የምንተቸው ያለመጎዳት ብቻ አይደለም። ጾም መሻቱን ያላገኘ ሰው ማን ነው? ኤልያስ ወይስ ሙሴ ወይስ መርቆሬዎስ አልያስ ነህምያ? መልሱን ለተቃዋሚዎቻችን ትቻለሁ። እኛ ግን የነነዌን ሰዎች በእሳት ከማቃጠል ያዳንካቸው አምላክ ሆይ እኛንም ከገሃነመ እሳት አድነን፣ ሀገራችንንም ከኃጢአት ሕዝባችንንም ከስደት ከመከራ አድናቸው እያልን ልንጾምና ልንጸልይ ይገባል። በጾም የተጠቀመ እንጂ የተጎዳ የለምና። ጾመ ነነዌ የኃጢአት መደምሰሻ፣ የሰይጣን የዲያብሎስ ድል መንሻ፣ ለነነዌ ሰዎች ምሕረትን ያወረደ ፈጣሪ ለእኛ ምሕረቱን ሰላሙን ያወርድልን።
የታሰሩትን ያስፈታልን፣ የታመሙትን ምሕረቱን ይላክልን፣ ሀገራችንን ሰላም ያደርግልን፣ ቅድስት ቤተ ክርስቲያናችንን ይጠብቅልን። ጸሎት ልመናችንን ምልጃችንን ይስማን። አሜን። ወስብሐት ለእግዚአብሔር። ይቆየን። የሌሎቹንም ጾም ትርጉም ቀጣይ አቀርባለሁኝ። የተባረከ የተቀደሰ ቀን ይሁንላችሁ። እኔ ባጎደልኩት እናታችን ቅድስት ድንግል ማርያም ትሙላበት። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ጾሙን የምትጾሙ መልካም ጾም ብያለሁ። ሰላም ሁኑልኝ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ቀጣይ ደግሞ የሌሎችን ጾም ይዤ እመጣለሁኝ። እስከምንገናኝ ሰላም ቆዩልኝ።